በፈጣን እድገት ላይ የምትገኘው አዲስ አበባ ከእድገቷ ጋር የሚመጣጠን የንጹህ ውሃ አቅርቦትና የዘመናዊ ፍሳሽ ማስወገጃ አገልግሎት ለነዋሪዋ በበቂና በአስተማማኝ ሁኔታ ተደራሽ ማድረጉ ግድ ሆኖባታል። የአዲስ አበባ ውሃና ፍሳሽ ባለስልጣንም የውሃ መገኛዎችን በመጠቀምና የፍሳሽ ማስወገጃ ስርዓትን በመዘርጋት የውሃና ፍሳሽ አገልግሎትን ለህብረተሰቡ ተደራሽ ለማድረግ እየሰራሁ ነው ብሏል። ባለስልጣኑ ከማዕከል ደንበኞች ፎረም ጋር ውይይት ያካሄደ ሲሆን የንጹህ ውሃ አቅርቦት ችግር፣ የውሃ መቆራረጥ ብሎም የውሃ ብክነት የከተማዋ ነዋሪውን ያሳሰበ ጉዳይ ስለመሆኑ የውይይቱ ተሳታፊዎች አንስተዋል። ከተወያዮቹ ለተነሱ ጥያቄዎች ምላሽ የሰጡት የባለስልጣኑ ስራ አስኪያጅ ኢንጂነር ዘሪሁን አባተ በከተማዋ እየተስተዋለ የሚገኘውን የውሃ አቅርቦት ችግርና ብክነትን ለመቀነስ በትኩረት እየተሰራ ስለመሆኑ አብራርተዋል።
እኛ አሁን ውሃ ላይ እየተኛን ነው፣ ውሃ እየጠማን ያለው። ይዞታቸው ላይ በከርሰ ምድር ምርመራ የተገኘ ሰዎች ለይዞታቸው ተገቢ ካሳ ተከፍሏቸው ለህብረተሰቡ የሚጠቅመው ውሃ ወጥቶ ህብረተሰቡን ሊያገለግልና ሊጠቅም የሚችልበት ሁኔታ መንግስት ለምን አይፈልግም?
የውሃ ከ10 ሜትር በታች የመንግስት ነው ማለት የህዝብ ነው resource። ለምሳሌ እኔ ግቢ ነዳጅ ቢወጣ አንተ ግቢ ስለወጣ ብሎ አንተ ብቻ ተጠቀምበት አይለኝም መንግስት። ስለዚህ ውሃ እንደ ማዕድን ይወሰዳል በህግ። ይህንን ስርዓት እናበጃለን። ነገር ግን ህግ መውጣት መቻል አለበት። ህጉ እስከየት ድረስ ነው፣ እንዴት ይሁን የሚለውን ከአቃቢ ህግ፣ ከአዲስ አበባ አቃቢ ህግ ቢሮ ጋርም ከፌዴራልም ጋር ተወያይተን ህግ እናወጣለን።
ይህ የሰነድ አልባ ጉዳይ ከፍተኛ ችግር አምጥቷል። በተለይ በውሃ አቅርቦት፣ በውሃ ስርጭት፣ ውሃን በማግኘት በኩል።
ሰው ውሃ በህጋዊ መልኩ እንዲያገኝ aggressively እንሄድበታለን። ህጋዊ የሆነ ሰው እንዲወስድ 10 ዓመትም 6 ዓመትም ይሞላል። ህጋዊ ያልሆነው ደግሞ ከቦኖ፣ ህጋዊ ስንል እንግዲህ ህጋዊ ያልሆነ ሰው ለማለታችን አይደለም። እኛ title deed ካርታ ያለውና የሌለው ማለታችን ከቦኖ መጠቀም እንዲችል እናደርጋለን።
በከተማ ውስጥ የሚርመሰመሱት ያሉት እነዚህ የውሃ ሽያጭ ቦቴዎች ህግና ስርዓት የላቸውም ወይ? እስከ መቼ ነው ተቋሙ የሚታገሰው?
ውሃ የመሸጥ ስልጣን በሙሉ የተሰጠው ለአዲስ አበባ ውሃና ፍሳሽ ብቻ ነው አዲስ አበባ ከተማ ላይ። ስለዚህ የውሃ ቦቴው የተነሳውን ወስደናል። በምን መልኩ መፍትሄ እንስጠው የሚለውን ካለን ችግር አንጻር ህግ አውጥተን ከእናንተ ጋር በቂ ውይይት አድርገን የምናሳውቃቸው ይሆናል። ነገር ግን እነሱ ለሚያቀርቡት ውሃ አዲስ አበባ ውሃና ፍሳሽ ኃላፊነት አይወስድም፣ ንጽህናውን በተመለከተ።
የውሃ ቆጣሪ ይሸጣል፣ ይለወጣል፣ እየተሰረቀ ነው ያለው። እዚህ ሳር ቤት ዙሪያ ወደ ስድስት ነው ሰባት የውሃ ቆጣሪ ከግቢ እየተፈቱ ሂደዋል።
የውሃ ቆጣሪ ስርቆት አዲስ አበባ ከተማ ውስጥ ተስፋፍቷል። ከመኖሪያ ቤትም ከድርጅትም ባለቤቱ እያለም ውሃ ቆጣሪ የተሰረቀ ብሎ የሚመጣ ማህበረሰብ አይተናል።
ቆጣሪ የመሸጥ ስልጣን የተሰጠው ለአዲስ አበባ ውሃና ፍሳሽ ብቻ ነው። ቆጣሪ ከአዲስ አበባ ውሃና ፍሳሽ ውጪ ከመጣ ኃይለኛ ወንጀል ነው። ይሄ ጥቆማ መስጠት ያስፈልጋል። የሚሸጡትም ሱቆች ካሉ for that matter ከውሃ ቤት በኩል ነው የገቡት የሚለውን ከገቢዎች ጋርም እየተነጋገርን መፍትሄ የምንሰጠው ይሆናል።
በ2017 በጀት ዓመት የውሃ አቅርቦትን በቀን ወደ 800 ሺህ ሜትር ኪዩብ ለማድረስ እየሰራ መሆኑን ባለስልጣኑ ገልጿል። ነዋሪው ውሃ ሕይወት መሆኑን በመገንዘብ ለውሃ አገልግሎት ትኩረት በመስጠት በአካባቢው የሚስተዋለውን ህገወጥ ተግባር ሊከላከል ይገባልም ተብሏል።
በአካባቢያችን ኮብልስቶን ትልቅ value ይሰጣል። አጥር ትልቅ ትርጉም ይሰጠዋል። ማንኛውም የምናደርገው ነገሮች ለእድርም ለምንም ትልቅ ቦታ እንሰጣለን። እነዚህ ያስፈልጉናል። ለውሃም ግን ከዛ የበለጠ ካላደረግን፣ በተግባር ካልተተረጎመ ችግር ውስጥ እንገባለን። ስለዚህ ኮብልስቶንን ነክተህ ፍሳሽ አታስወግድ፣ ኮብልስቶናችንን ነክታችሁ ውሃ አትቀጥሉ የሚለው ከመሰረቱ ሊቀረፍ ይገባል። የተመደበልን በጀት 18 ቢሊዮን ነው። ከ18 ቢሊዮን ውስጥ 5 ቢሊዮኑ ገና ከምንሰበስበው በጀት ታሳቢ ተደርጎ ነው። ስለዚህ የገቢ አሰባሰብ ሰው የተጠቀመውን ውሃ ለተሰጠው አገልግሎት ክፍያ መክፈል አለበት። የውሃ ችግር 100% ይፈታው economically ም እያደግን ሲሄድ ነው። ነገር ግን prioritize ተደርጎ መንግስት ያቅሙን ያደርጋል።